የ5 ቀን ትኬት በቃ ደርሶ መልስ የ5 ቀን ትኬት እቆርጣለሁ።
እንዴ 5 ቀን ምን ያደርግልኛል? እዛ ሄጄ ዝም ብሎ ኪሳራ እኮ ነው፣ ምንም ጥቅም የለውም።
ኪሳራ አይደለም፣ እነ ጋሽ እያለቀሱ ነው። በቃ እንዳልኩ።
እሺ ተነስ፣ እሺ እናወራበታለን። እሺ ተነስ፣ እሄዳለሁ።
ትሄዳለህ?
እሺ ተነስ።
አብርሃም ወደ ኢትዮጵያ ሊመለስ ነው፣ ግን ተመልሶ ምንም አይጠቅማትም ሩታ። ምክንያቱም ማርክ ስላስገደደው ወይም ደግሞ ብሩክ ስላስገደደው ወይም ደግሞ ተመልካች እናት፣ አባት፣ እህት፣ ወንድም ስላስገደደው ሳይሆን የሩታ ፍቅር አስገድዶትና አንገብግቦት መሆን አለበት መመለስ ያለበት። ለምንድን ነው ልጁ የምትጫኑት? አትጫኑት፣ ፈታ ዘና ይበልበት። ምን አስባችሁ ነው? ምን አስባችሁ ነው? እውነቴ ነው። እኔ ያልገባኝም ማለት ነው። ምን አስባችሁት ነው ልጁ አንዴ ሂድ አንዴ ና አንዴ ምናምን እያላችሁ የምታስገድዱት? እና ደግሞ ማለት ነው ማርያምን እኔ ምን ብያችሁ ነበረ? አብርሃም ለአዲስ ዓመት ይመለሳል። አብርሃም ከሩታ ጋር አዲስ ዓመት ያከብራል። የሄደው ተጣልቶና ጠቅልሎ ሳይሆን ለስራ ነው ብዬ ያልተናገርኩም ነበር። ምላሴ ይኸው የተናገርኩት ጠብ ሳይል አብርሃም ወደ ኢትዮጵያ ምድር ሊመለስ ነው። ብሩክ የ5 ቀን ትኬት ሊቆርጥለት ነው። 5 ቀን እዚህ ካሳለፈ በኋላ አብርሃም ተመልሶ ወደ ነበረበት ተመልሶ ይሰደዳል ማለት ነው ወዶችዬ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም በጣም ደህና ነኝ። እናንተ እንዴት ናችሁልኝ? ሁሉ ሸጋ፣ ሁሉ ሰላም። እሁዳችሁ እንዴት ነበረ? እኔ ጋር በጣም ያማረ ነበረ። ከእናት ከአባቴ ጋር በጣም ብዙ ምርቃት ያተረፍኩበት ቀን ነው ዛሬ። እግዚአብሔር ይመስገን። ማርያምን ከልቤ ነው የምላችሁ። በጣም ደስ ብሎኝ ነው የዋልኩት ማለት ነው የእኔ እንቁዎች እና ማለት ነው እናንተ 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 ወራዶች አልላችሁም፣ እናንተ ጀግኖች ማለት ነው። አንዳንዶቻችሁ ማለት ነው። አንዳንዶች ወራዶች አላችሁ። በእርግጥ ሰማችሁ። አብርሃም እንግዲህ ብሩክ እግሩ ስር ተደፍቶ ወደ ኢትዮጵያ እንሂድ ጋሽዬ እያለቀሰ ነው። እኔ ይጠሉኛል አልፈልግም፣ ስለዚህ የ5 ቀን ትኬት ልቁረጥልህና ሄደን እንመለስ ብሎት አብርሃም በሀሳቡ ተስማማ። ሩታዬ እንኳን ደስ አለሽ ብዬ ማለት እንግዲህ ብል ደስ ይለኝ ነበረ። ነገር ግን አብርሃም ብሩክ ስላስገደደው ወይም ማርቆስ ወይም አባቱ ወይም እናቱ ወይም ተመልካች ወይም ሄርሜላ ወዘተረፈ ስላስገደደው ሳይሆን አብርሃም ወደ ኢትዮጵያ መምጣት ያለበት የሚስቱ ፍቅር የሚስቱን እንትን ከልቡ የሚወዳት ከልቡ ካፈቀራት ነው እንጂ መምጣት ያለበት። አሁን ዛሬ ብሩክ አስገድዶት ወደ ሩታ ቢመለስ አብርሃም እናት አባቱ ወዘተረፈ ቢያስገድደው ነገ ተመልሶ ይሄዳል፣ ደግሞም እሄዳለሁ እያለ ነው አይደለ? እና በሄደም ተመልሼ መምጣቴ የማይቀር ነገር ነው። ለምንድን ነው የምትለፋው ብሎ ብሩክን እየተጫነው ነበረ። ብሩክ ግን እንደምንም ብሎ አብርሃምን አሳምኖት እንግዲህ ለአዲስ ዓመት ወደ ኢትዮጵያ ሊመጡ ነው ማለት ነው። ቻይና ላይ የነበራቸው ቆይታ እንግዲህ በዚህ አብቅቷል። እውነት ለመናገር በመምጣቱና ሀገሩ ላይ አዲስ ዓመት በማክበሩ እኔ በግሌ በጣም ደስ ብሎኛል። ግን ደግሞ ይሄ ነገር እውነት ትክክለኛ ነገር ነው ወይ? አብርሃም እውነት ጠቅልሎ ነበር ወይ ወደዛ የሄደው? አሁን እውነት ብሩክ ስላስገደደው ወይም እናቱ ወይም አባቱ ወይም ማርቆስ ወይም ሩታ አስገድዳው ነው ወይ ወደ ኢትዮጵያ የሚመጣው? ቢመጣ ሰው አስገድዶት ከሆነ እሱ ፍቅሩ ከሌለው፣ ካልወደዳት፣ ካላፈቀራት፣ ካልፈለጋት፣ አብሯት መኖር ካልፈለገ ይሄ ልጅ ነገም ተመልሶ ቁስል ነው እንጂ የሚሆንባት ለሷ ምንም አይጠቅማትም ብለን ስንጮህ የነበረው ለዚህ ነው። አሁንም አብርሃም ወደ ራስህ ተመለስ። ብሩክ ስላስገደደ ከሌ ስላስገደደ ሳይሆን ህሊና ልብህ ከወቀሰህና ካስገደደህ ነው መምጣት ያለብህ። ሩታ ደግሞ በቡታጀራ እንደመጣች ነበረ እንግዲህ ሲወራ የነበረው ማለት ነው። እና እንዴት እንዴት ልታረጉት ነው አሁን? እሺ አብርሃምን ወደ ኢትዮጵያ አምጥታችሁ ማለት ነው። ይመቻችሁ አቦ፣ እግዚአብሔርን ትችላላችሁ። እኔ በጣም ነው የምወዳችሁ፣ በጣም ትችላላችሁ። እና እንግዲህ አብርሃም በመምጣቱ እኔ እውነቴ ነው ምንም ቅር አይለኝም፣ ደስተኛ ነኝ። ግን እንደሚመጣ ደግሞ አስቀድሜ ደጋግሜ ይሄንን ቪዲዮ save አድርጋችሁ ያዙት። አብርሃም በቅርቡ ይመለሳል፣ ከ3 ቀን ከ4 ቀን ባልዘለለ ቀን ተመልሶ ወደ ኢትዮጵያ ይመጣል ብያችሁ ነበረ። ይሄን ቪዲዮ save አድርጉት እያልኩኝ ደጋግሜ ማለት ነው። ስለዚህ ያልኩት ነገር አልቀረም። እንግዲህ ይኸው እንደሰማችሁት ሊመጣ ነው ማለት ነው። እና ከሩታ ጋር ነው እንግዲህ በዓል የሚያሳልፈው ብዬ ተስፋ አደርጋለሁ። ወደ ኢትዮጵያ ከመጣ ደግሞ እናንተ የሩታ ወዳጅ የሆናችሁ፣ የአብርሃም ወዳጅ የሆናችሁ፣ የአብርሃም ቤተሰቦች፣ የሩታ ቤተሰቦች ነገሮችን ለማስተካከል መሞከር አለባችሁ እንጂ በዚህ እንዲቀጥሉና ተራርቀው እንዲኖሩ አብርሃም እዛ ሩታ እዚህ የምትሆንበት ምንም ምክንያት የለም። ምክንያቱም ሩታ የምትፈልገው አብርሃምና አብርሃምን ነው እንጂ መኪና፣ ቁስ፣ ቤት ምናምን ወዘተረፈ አይደለም። በአሁኑ ሰዓትም የሚያስፈልጋት ቁሳቁሶች ምናምን ሳይሆኑ የአብርሃም ፍቅር ነው፣ የባል ፍቅር፣ እንዲሁም ልጁ ሲወለድ የአባትነት ፍቅር። አብርሃም ካሁን በኋላ ሕፃን አይደለም። የምሬ ነው ብላችሁ ከአሁን በኋላ ለራሱ ብቻ ሳይሆን የሚኖረው ለሚስቱ፣ ለልጁ፣ ለቤተሰቦቹ ጭምር ነው የሚኖረው እና ያንን ነገር ከግንዛቤ አስገብቶ ኃላፊነት እንዳለበት አስቦ ይሄ ያቺም ስትመጣ ያቺም ስትመጣ አላቅሽም፣ ወደዛ ዞር በይ፣ እኔ ባለትዳር ነኝ፣ የልጅ አባት ነኝ፣ ቤተሰብ የምመራ ሰው ነኝ ብሎ ማምተን ማለት አለበት። ማለት ራሱን ማቃብ መገደብ አለበት። በቃ ለሚስቱ የነፈጋትን የፍቅር ጊዜ ማካካስ አለበት፣ መካስ አለበት። ሩታ መካስ አለባት። የምሬ ነው ምላችሁ። በጣም ተጎድታለች፣ በጣም ተበድላለች፣ በጣም ተሰቃይታለች፣ በጣም አልቅሳለች። አዎ እሷን በድላለች፣ ነገር ግን ይቅርታ ጠይቃለች። ስለዚህ ተንበርክኮ ይቅርታ ጠይቆ ወደ ቤቱ በአዲስ ዓመት መልሶ ጥሩ ፍቅር ሰጥቶ ቀሪው የእርግዝና ጊዜዋ በሰላም በደስታ በፍቅር አንድ ቀን ከእንባዋ ጥቂት ከአይኗ ጥቂት እንኳን ባሳናይ ፈታ ብላ እንግዲህ የመውለጃዋ ጊዜ ደርሶ እግዚአብሔር አምላክ እናቴ እመቤቴ ቅድስት ድንግል ማርያም በምልጃዋ እንግዲህ ተራታት ወልዳ ልጇን ታቅፋ ወደ ቤቷ ስትገባ ማየት እንፈልጋለን። አብርሃም በቃ እዚህ ጋር ይበቃል። እኛ ይበቃናል፣ ድራማ በቅቶናል እንዴ ይበቃናል። ውሸት ደግሞ እኔን ውሸታም ትላላችሁ። ምን አይነቶች ናችሁ እንዴ? ዋና ዋናዎቹ እየዋሹ አይደል እንዴ? እኔ ጋር ሲሆን ብቻ ነው እንዴ ውሸታም ዋሸሽ unsubscribe አደረግንሽ ምናምን የምትሉት? ምን አገባኝ አድርጉኛ፣ ሂዱዋ። ምንድን ነው እናቴ እንዴ አላበዛችሁትም እንዴ? የምሬ ነው የምላችሁ። ሆ ምን ነው ሸዋ ምን ነው ሌላው ፍጹም ነው አላችሁሳ? እኔ ሲጀመር አልዋሸሁም። ነጩ ነጩ እውነቱ እውነቱ ነው የተናገርኩት። ግን ደግሞ እናንተ ነጩ ነጩ እውነቱ እውነቱ ስለማይመቻችሁና ስለማትወዱ በቃ እንዴ የምሬ ነው ምላችሁና አንዳንዴ በልክ አድርጉት። ሰውን እንትን ስትሉ አንቺ እንደዚህ አይደለሽ፣ አንቺ እንደዚህ ምንድን ነው ወደ ሰው ጣታችሁ የምትጠቁሙት እንዴ? የምር እኔ ፍጹም ነኝ አላችሁስ? አንዳንዶች ጥቂቶች በጣም መወዳችሁ ማከብራችሁ የምትወዱኝ የምታከብሩኝ እንዳላችሁ አውቃለሁ። I miss you በጣም ነው እናንተንም መወዳችሁ ማከብራችሁ። ለእናንተ በጣም ትልቅ ቦታ አለኝ፣ ትልቅ አክብሮት አለኝ። እዚህ ላደረሳችሁኝ ማርያምን ከልቤ ነው ማመሰግነው። በዚህ ጊዜ በአጭር ጊዜ 5000 ምናምን subscribe መድረስ፣ ሰዓት መሙላት፣ እንደገና monetize አድርጎ ዶላር እንዲቆጥር ማድረግ ቻናል ትልቅ ነገር ነው። እኔ ምንም አላደረግኩም። እኔ በስሜ የተከፈተ እንጂ ዋጋ የከፈላችሁት እናንተ ናችሁ እና በጣም ነው ማመሰግናችሁ፣ በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። ስለዚህ ለምንሰራቸው ስራዎች ላይ ደግሞ ፍጹም ናት እከሌ ብላችሁ መጠበቅ የለባችሁም። ከኛም ስህተት ይኖራል አውቃለሁ። ስህተታችንን እናርማለን። ግን የስራው ጸባይ ስለሆነ አንዳንዴ ስህተት ሊበዛበት ይችላል። እንታርማለን። ወደ ራሳችን ስራ እስከምንመጣ ድረስ አበረታቱ፣ like አድርጉ፣ share አድርጉ። እንግዲህ አብርሃምና ሩታ ጥሩ ጊዜ ያሳልፋሉ ብዬ ተስፋ አደርጋለሁ። በጣም ነው የምወዳችሁ። ደህና ነው።